የጤና ሚኒስትሩ ዶክተር አሚር አማን በዛሬው መግለጫቸው መንግስት በተለይም ባለፈው አንድ ዓመት በቅርቡ በጤና ባለሙያዎች ተጎልተው የተጠየቁትን ጨምሮም ያሉ ችግሮችን ለመፍታት የሰራቸውን ጠቅሷል። ከጠቅላይ ሚኒስትሩ ጋር በነበረው ውይይት ተነስተው ውሳኔ የተሰጠባቸው ጉዳዮችንም በስፋት አንስቷል። ሀገሪቷ በቂ የጤና ባለሙያዎች ሳይኖሯት ባለሙያውን አለመቅጠር ቅሬታ ካስነሱት ቀዳሚ ጉዳዮች ነበር ያሉት ዶክተር አሚር፣ ችግሩ ወረዳዎችና ክልሎች በሰጡት ትኩረት በያዙት በጀት ልክ የሚታይ በመሆኑ ችግሩ መፈጠሩን ገልጸው ተጨማሪ ባለሙያዎችን ለመቅጠር ውሳኔዎች መወሰናቸውንና ሁኔታዎችም መመቻቸታቸውን አስረድቷል።
የሚቀጥለው ዓመት 2012 አጠቃላይ ከሚያስፈልገው ጤና ባለሙያ እስከ 25% ድረስ ተጨማሪ በጀት መድቦ ጤና ባለሙያዎችን ለመቅጠር ስምምነት ተደርሷል። በዋነኝነት ግን ያው ክልሎችና ወረዳዎች የሚወስኑት ነው የሚሆነው። የጤና ሚኒስቴር ድርሻ advocate ማድረግ፣ መመካከር እና ለማገዝ መሞከር ነው። አንዱ እገዛ በጠቅላይ ሚኒስትሩ ተወስኖ ወደ ስራ ያስገባ ነው። በአሁኑ ሰዓት 3800 ስፔሻሊስት ሐኪሞች ይገኛሉ። ሁለተኛ ዲግሪያቸውን እየሰሩ specialize እያደረጉ resident የምንላቸው ማለት ነው በተለያዩ ዩኒቨርሲቲዎች። እነዚህ ሐኪሞች ወደ ትምህርት ሲገቡ የተመደቡ ሲሰሩበት የነበረው ክልል ላይ ያለውን ደሞዝና መደብ ይዘው ነው የሚመጡት። ስለዚህ እዛ ክልል ላይ ተጨማሪ ሰው መቅጠር አይቻልም። እነዚህ 3800 ሐኪሞች አጠቃላይ የአመት ደሞዝና ጥቅማ ጥቅማቸው ግማሽ ቢሊዮን ብር ይደርሳል። እሱም ሙሉ ለሙሉ ፌዴራል መንግስቱ ወስዶ ለክልሎች ክፍት ቦታ እንዲኖር ለማገዝ ከግንቦት ወር ጀምሮ መንግስት ይህን ወስኖ ወደ ስራ ገብቷል። ስለዚህ ለግንቦትና ለሰኔ በሁሉም ክልሎች ላይ 3800 የሐኪም ቦታዎች ይከፈታሉ። በዛ ተጨማሪ በጀት ሳይዙ መቅጠር ይችላሉ ማለት ነው።
ሌላው በሐኪሞቹ ተነስቶም የረጅም ጊዜ ጥያቄ ሆኖ ምላሽ ተሰጥቶበታል ያሉት ሚኒስትሩም ጥቅማ ጥቅምን የተመለከተው ነው። ጥቅማ ጥቅምን በሁሉም ደረጃ ወጥ የሚያደርገውን በ2005 ዓ.ም የወጣውን መመሪያ ተፈጻሚ ማድረግ እንዲጀምሩም አቅጣጫ መቀመጡን ተናግሯል። የህብረተሰቡን የጤና አገልግሎት በተገቢው ጥራት እንዲዳረስ የሚያደርጉም የመሰረተ ልማት መጓደሎችንም ለመቅረፍ በርካታ ስራዎች መታቀዳቸውን አንስቷል። ሚኒስትሩም
ካሉን ጤና ጣቢያዎች 2010 መጨረሻ ላይ 40% የሚሆኑት መብራትና ውሃ አልነበራቸውም። 2010 መጨረሻ ላይ ኢንተርኔት ደግሞ አብዛኛዎቹ አልነበራቸውም። ስለዚህ 2011 ስንጀምር ከክልሎችም ጋር ተመካክረን ምንድነው የተስማማ ነው፣ መጀመሪያ ጤና ጣቢያዎች ላይ focus አድርገን እንስራ። ያስቀመጥነው እቅድ እስከ 2012 መጨረሻ ድረስ ሁሉም ጤና ጣቢያዎች መብራት እንዲኖራቸው፣ ውሃ እንዲኖራቸው፣ ኢንተርኔት እንዲኖራቸው እና substandard የሆኑት ሙሉ ለሙሉ ወደ ስታንዳርድ መቀየር አለባቸው የሚል እቅድ አስቀመጥን። ከክልሎች ጋር በ matching fund ተስማማን።
በተጨማሪም ሚኒስትሩ ዶክተር አሚር የጤና ባለሙያው ደሞዝን፣ እድገትን እንዲሁም የስፔሻላይዜሽን ትምህርትን በተመለከተም ያነሳቸው የነበሩ ጥያቄዎችን መንግስት አቅሙ በፈቀደ መጠን ለመመለስ መሞከሩንና ለወጪ መጋራት የሚጠየቀው ከፍተኛ ክፍያም መቅረቱን ብሎም አስገዳጅ ምደባም መቆሙን ተናግረዋል። መንግስት ለጥራት በሰጠው ልዩ ትኩረት በየዓመቱ ከ3000 በላይ የሚሆኑ ተማሪዎች የሚቀላቀሉት የሕክምና ትምህርት አስተማሪ ተቋማቱ ካሏቸው አቅምና ስታንዳርድ ጋር ባለመመጣጠኑም ቁጥራቸው እንዲቀንስና በሂደት ከመሰረተ ልማታቸው ጋር ለማሳደግ መታቀዱን ተናግሯል። ዶክተር አሚር በመግለጫቸው በ5 ዓመት ለማጣጣም እንደሚሰራ አስረድቷል። ዶክተር አሚር በመግለጫቸው በስፋት ያነሱት ግን አሁንም ባለሙያው ባልተመቸ ሁኔታ ውስጥ እየሰራ መሆኑንና መንግስት ባለው አቅም ለማስተካከል እየሞከረ መሆኑን ነው።
በተለያዩ ግብዓት መጓደል ችግር ሲፈጠር ራሳቸው እሳት እያነደዱ፣ እንጨት እየቆረጡ፣ እያርገበገቡ ነው መሳሪያዎችን sterilize እያደረጉ አገልግሎት እየሰጡ ያሉት። በሆስፒታልም ተመሳሳይ ነው። ከኪሳቸው ገንዘብ እያወጡ ነው አገልግሎት እየሰጡ ያሉት። ድሃ ነን ገንዘብ የለንም ሲል ታካሚው ማለት ነው። መብራት በሚጠፋ ሰዓት backup generator ከሌለ በአፋቸው ባትሪ ይዘው ነው surgery የሚሰሩት የነበረ ነው። በዚህ መልክ ነው ሲሰሩ የነበሩት። ስለዚህ ይሄ ነገር አዲስ አሁን የመጣ አይደለም። ለረጅም ጊዜ በዚህ አስቸጋሪ ሁኔታ ላይ አገልግሎት ሲሰጡ የነበሩ ጤና ባለሙያዎች ነው ያሉንና እነዚህን ጤና ባለሙያዎች በማመስገን፣ እነዚህን ጤና ባለሙያዎች ክብር መስጠት፣ እነዚህን ጤና ባለሙያዎች አቅም በፈቀደ መጠን incentive ማድረግና ደሞዝ መስጠት ለአንድ ሀገር ጌጧ ነው እንጂ ምንም የሚጎልባት ነገር አይኖርም ማለት ነው። ስለዚህ በዛ መንፈስ ለመስራት የተሞከረ ነው።
እስካሁን ማነቆ ሆነው ከቆዩ አሰራሮች፣ በእኩልነት እያስተናገዱ ካልነበሩ መመሪያዎች፣ በሚኒስቴሩ በኩል አቅጣጫ ከመስጠት ያለፈ ጥረትን የሚጠይቁ እስከነበሩ ጉዳዮች፣ የፖሊሲ ማሻሻያን ከሚሹ ስታንዳርድ ቢቀመጥላቸው እስከተባሉ የቁሳቁሶች አጠቃቀምና ግዢ፣ በሚኒስቴሩ የተሰሩትንና ሊሰሩ የታሰቡትን ችግሮቹ ሲጠራቀሙ የቆዩ መሆናቸውን በማንሳት ዶክተር አሚር በዝርዝር አስረድቷል። ከጠቅላይ ሚኒስትሩ ጋር በነበረው ውይይት ላይም ምላሽ ያላገኙ ጉዳዮች ቢኖሩም አጥንቶ መፍትሄን የሚያቀርብ ግብረ ኃይል መቋቋሙንም ተናግሯል።
ምላሹ ተሰጥቷል። ምላሹ ሁሉም ነገር አዎ እናደርጋለን ስላልሆነ ምናልባት ጤና ባለሙያዎች ላይ እሱ ቅሬታ ሊፈጥር ይችላል። ነገር ግን task force ከዛም በላይ ከጠቅላይ ሚኒስትር ቢሮ፣ ከገንዘብ፣ ከ public service፣ ከሌሎች ከሚመለከታቸው ጋር አንድ ቡድን ተቋቁሟል። ይሄ ቡድን ወደፊት እነዚህ ጥያቄዎች እንዴት ነው የሚመለሱ የሚለውን ቁጭ ብሎ እየሰራ ለጠቅላይ ሚኒስትሩ ለሚመለከታቸው አካላትም የሚያቀርብ ቡድን ተቋቁሟል።